ሰላም ጤና ይስጥልኝ። ይህ የምትከታተሉት ዜና ሀበሻ የዩቲዩብ ቻናላችን ነው። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe በማድረግ ከወዲሁ ቤተሰብ እንድትሆኑ እጋብዛለሁ። በተጨማሪም ይህንን ቻናል share በማድረግ ለብዙዎች ተደራሽ ይሆን ዘንድ የበኩላችሁን support እንድታደርጉን እጠይቃለሁ። በዚህ ቻናል በምንሰራቸው ስራዎች ላይ ተጨማሪ ሀሳብ፣ ገንቢ ሀሳብ ካላችሁ ወይንም አስተያየት ከእያንዳንዱ ቪዲዮ ስር በሚገኝ በ comment section ሀሳባችሁን እንድታስቀምጡልን እንዲሁ እጋብዛለሁ። በተጨማሪም የፖፖ ላይቭ ተጠቃሚ የሆናችሁ አድማጮቻችን እንዲሁ ፖፖ ላይቭ ላይ live በምንሰራበት ጊዜ በቀጥታ መታችሁ ሀሳባችሁን እዛም ማቅረብ ትችላላችሁ። ለዛሬ ይዤላችሁ የቀረብኩት አጭር ቪዲዮ በፖፖ ላይቭ application ላይ ሁለትና ከዛ በላይ የፖፖ ላይቭ account ያላችሁ ሰዎች እንዴት እነዚህን account ኦች በአንድ ስልክ ላይ access ማድረግ ትችላላችሁ ወይንም ደግሞ መጠቀም እንደምትችሉ ለማሳየት አብረን እንሞክራለን። በተጨማሪም የሌላ የፖፖ ላይቭ ተጠቃሚን ID access ካገኘን የዛን ግለሰብ setting ማስተካከል እንችላለን፣ exchange ማድረግ እንችላለን፣ ፓርቲ ላይ ገብተን ስራ መስራት እንችላለን፣ gamble ማድረግ እንችላለን። በአጠቃላይ የማንኛውንም የፖፖ ላይቭ ተጠቃሚ ሙሉ access ለማግኘት ያስችለናል። ማሳሰቢያ፣ ያለ ባለቤቱ ፍቃድ የማንኛውንም ሰው account access ማድረግ በሕግ የተከለከለ ነው። በመሆኑም በቀጥታ ወደ ስራችን ስንገባ ሁለተኛውን የፖፖ account access ለማድረግ የመጀመሪያውን account ኣችንን log out ማድረግ የግድ ይለናል። ሁላችንም የፖፖ ላይቭ ተጠቃሚዎች እንደምናውቀው የፖፖ ላይቭን account access ለማግኘት ወይም create ለማድረግ ከላይ ከተዘረዘሩት በአንዳቸው የግድ create ማድረግ አለብን። በጎግል፣ በፌስቡክ፣ በአፕል፣ በስልክ ቁጥር አሊያም ደግሞ በኢሜይል ሊሆን ይችላል። ከነዚህ በአንዱ account ኣችንን bound አድርገን በከፈትንበት መንገድ በተመሳሳይ መልኩ እንገባለን። ከላይ ያወራነውን ሀሳብ practically ለማየት ሁለተኛውን account ኣችንን access ለማድረግ ምናልባት decide ያደረጋችሁት በኢሜይል ወይንም በስልክ ቁጥራችሁ ከሆነ በኢሜይላችሁ ወይንም በስልክ ቁጥራችሁ ለመግባት ያንን type በምናደርግበት ሰዓት በተመሳሳይ መልኩ በኢሜይል ከሆነ በኢሜይላችን የ passcode ይመጣልናል። በስልካችንም ከሆነ በ text password ይመጣልናል። ያንን 6 digit ቁጥር access በምናገኝበት ሰዓት በተጨማሪም ያንን እዛ ላይ በተመሳሳይ መልኩ login ስንል easily access ኡን አግኝተን ወደዛ account እንገባለን። በመጨረሻም በምስሉ እንደምትመለከቱት የገነት ዘሀበሻን account ሙሉ ፍቃድ በማግኘት account ቷን ለመክፈት ችያለሁ። በመሆኑም አንዴ access ኡን አግኝታችሁ የምትፈልጉት ሁለተኛ account ውስጥ መግባት ከቻላችሁ በዛ account ፓርቲ መስራት ትችላላችሁ፣ exchange ማድረግ ትችላላችሁ፣ ወይንም ደግሞ ማንኛውንም activity በዛ account ውስጥ የመስራት ሙሉ መብት ይኖራችኋል። በድጋሚ ለማስታወስ ያክል እንደ መነሻ ይዘን ተነስተን የነበረው ሀሳብ ምንድነው? በአንድ ስልክ ሁለትና ከዛ በላይ የፖፖ ID ን መጠቀም ይቻላል ወይ የሚል ጥያቄ ይዘን ነበር የተነሳነው። እዚህ ጋር ለማየት እንደቻልነው አዎ፣ በአንድ ስልክ ሁለትና ከዛ በላይ የፖፖ application account ኦችን access ማድረግ ይቻላል። በተጨማሪም አንድን የፖፖ account በሁለት የተለያዩ ስልኮች መጠቀም ይቻላል። በመጨረሻም በፖፖ ላይቭ app ላይ የሁለተኛውን ሰው ፍቃድ አግኝታችሁ access ያደረጋችሁትን account የምትፈልጉትን ስራ ሰርታችሁ ስትጨርሱ log out ማድረጋችሁን እንዳትረሱ። በመቀጠልም በተመሳሳይ ሁኔታ በተመሳሳይ ስልክ የራሴን account መልሼ access ለማድረግ እየሞከርኩኝ ነው። በመቀጠልም እንደምትመለከቱት ወደ ራሴ account ተመልሻለሁ። እንግዲህ በዚህ ቪዲዮ ለመገንዘብ እንደሞከርነው በአንድ ስልክ ሁለትና ከዛ በላይ የፖፖ application ኖችን ወይንም account ኦችን access እንዴት ማድረግ እንደምንችል በአጭሩ አብረን ለማየት ሞክረናል።
ለዛሬ ለነበረን ጊዜ እጅግ አብዝቼ አመሰግናለሁ። በቀጣዩም በተመሳሳይ ሁኔታ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። አመሰግናለሁ።